ዛሬ የምናየው ስለ ክርስቶስ ሊቀ ክህነት ነው። በአይሁድ ስርዓት ሶስት ዋና ዋና አገልግሎቶች አሉ። ንግስና፣ ክህነትና የነቢይነት አገልግሎት ናቸው። ተደጋጋፊ ናቸው። እንደ ዘመናዊው ሕግ ሰጭ፣ ሕግ ተርጓሚና ሕግ አስፈጻሚ ብላችሁ ልትወስዷቸው ትችላላችሁ። Check and balance ም ናቸው። ንጉሱ ሲስት ነቢያት መጥተው ይገስጻሉ። Justice ሲዛባ፣ ድሃ ሲበደል፣ ፍርድ ሲጓደል ነቢያት ህዝቡን ይገስጻሉ። እንደገና ደግሞ ህዝቡ በኃጢአት ሲወድቅ ደግሞ ካህናት ለህዝቡ ስርየት ያደርጋሉ። እና የንጉሱን ስራ ካህናት አይሰሩትም። የካህናትን ስራ ነገስታት ቢሰሩ ይገሰጻሉ። ሁሉም check and balance አለው በዛ ስርዓት ውስጥ ማለት ነው። እና ግን በተለይ ከምርኮ ከተመለሱ በኋላ ግን አገልግሎቶቹ በፊት የነበራቸው አይነት significance አይደለም የነበራቸው። ንግስናው ከሰመ። ከምርኮ ሲመለሱ ዘሩባቤል የሚባል አንድ መስፍን ነበረ፣ ከዳዊት ዘር የመጣ። ከዛ በኋላ ግን አከተመ። ነገስታት የሚባል ከዛ በኋላ የለም። የዳዊት ዘር ተብሎ ለዘላለም ይነግሳል የተባለው እስከ ምርኮ ድረስ ነው እንጂ ከባቢሎን ምርኮ ከተመለሱ በኋላ መስፍን ነው የነበረው። እሱም አልነገሰም። End of the story። ከዛ በኋላ አዲስ ኪዳን ገጾችን ስንገልጥ ቅድም እንደተነበበው ሄሮድስ የሚባል ንጉስ ነው የምናየው። እሱ ከዳዊት ስርወ መንግስት የመጣ አልነበረም። እንዲያውም ኤዶማዊ ነበር የነበረው እና በቃ አበቃ፣ ያ ቢሮ ተዘጋ ማለት ነው። ቀጥሎ ደግሞ የነቢያት አገልግሎት ነው። የነቢያት አገልግሎት ብዙ የተጻፈለት ነው። ነገር ግን 400 የዝምታ ዓመት ተብሎ የሚታወቁ ዓመታት አሉ። በብሉይ ኪዳንና በአዲስ ኪዳን መካከል ሁሉ ነገር ዝም ያለበት ነበረ እና የተጻፈ ነገር የለም፣ ምንም ነገር የለም። በኋላ አዲስ ኪዳን ገጾችን ስናነብ የብሉይ ኪዳን የመጨረሻ ነቢይ የሆነውን መጥምቁ ዮሐንስን እናገኛለን እንጂ። በዚህ ሁሉ ውስጥ ግን ሚናው ሳይዳከም እንዲያውም በጣም እየጎላ የመጣ አገልግሎት የክህነት አገልግሎት ነው። በጣም prominent ይሆናል። እንዲያውም እስራኤል በሮማውያን ስር autonomy ነበራት፣ ራስ ገዝ ነበሩ። ያንን ፖለቲካዊና ሃይማኖታዊ አስተዳደር የሚያስተዳድረው የካህናት ሸንጎ ይባላል። ወደ 70 72 ገደማ የተመረጡ ሰዎች ናቸው ያሉበት። መሪው ሊቀ ካህናቱ ነው። ስለዚህ ፖለቲካዊ ስልጣንም ነበረው፣ ሃይማኖታዊ ስልጣንም ነበረውና በእስራኤል ሕይወት ውስጥ ትልቅ ቦታ የያዘው አዲስ ኪዳን ገጾችን ስናነብ ሊቀ ካህናቱ ነው። እና ይሄ ቤተ መቅደሱ እስከፈረሰበት እስከ 70 ዓመተ ምህረት ጎልቶ ነው የሚሄደው። እና ክርስቶስ በንግስና ተገልጧል፣ በነቢይነት ተገልጧል፣ በተለይም ደግሞ በሊቀ ካህናትነት ተገልጧል። ሊቀ ካህናት እንዴት ይመረጣል የሚለው ያነበብነው ክፍል ሶስት መስፈርቶችን ይነግረናል። መስፈርቶቹን ከማየት አስቀድሞ ግን የሊቀ ካህናት ስራ ምንድን ነው? ሊቀ ካህናት ምንድን ነው የሚያደርጉት ብለን ብንጠይቅ መጽሐፍ ቅዱስ የተወሰኑ ሀሳቦችን ይሰጠናል። የመጀመሪያው ሊቀ ካህናት ሕዝቡን ይሸከማል። ደረቱ ላይ 12 ኪሶች ያሉት ልብስ ይለብሳል። እነዛ 12 ኪሶች ምንድን ነው? የ12ቱ የእስራኤል ነገዶች ስም የሚጻፍባቸው ናቸው። ስለዚህ symbolically በደረቱ ምን ያደርጋቸዋል? በልቡ ይሸከማቸዋል። የትም ሲሄድ እነሱን ተሸክሞ እነሱን ወክሎ ነው የሚሄደውና ቃል ኪዳን የተገባለትን ሕዝብ ወክሎ ነው በእግዚአብሔር ፊት የሚቆመው ማለት ነው። የእግዚአብሔርንም ፈቃድ ለማወቅ ኡሪምና ቱሚም የሚባል አለ። በሱ መሰረት የእግዚአብሔርን ፈቃድ በማወቅ ሕዝቡን ያገለግላል። ነቢያትም እንደሱ ያገለግላሉ። እዚህ ጋር ሁለቱ አገልግሎቶች የሚጋሩት ነገሮች አሏቸው። ሕዝቡን ይባርካል፣ ይባርካል ሕዝቡን። ካህናት ሊቀ ካህናት ሲሾሙ የመጀመሪያው አሮን ጨምሮ ህዝቡ ሁል ጊዜ በዓለ ሲመቱ ከተካሄደ በኋላ ህዝቡን ይባርካል። መስዋዕትም ካቀረበ በኋላ ህዝቡን ይባርካል። በተለይ ዘሌዋውያን 6 ላይ እግዚአብሔር ፊቱን ያብራላችሁ ይጠብቃችሁ የሚለው ቡራኬ የሊቀ ካህናቱ ቡራኬ ነው። ስለዚህ ህዝቡን ይባርካሉ ማለት ነው። ከዛ ደግሞ መስዋዕት ያቀርባሉ። ካህናት መስዋዕት ያቀርባሉ። በዓመት አንድ ቀን በዮም ኪፑር ቀን ዋና መስዋዕት ይካሄዳል። ያንን መስዋዕት የሚያካሂደው ሊቀ ካህናቱ ነው። ከዛም በተጨማሪ ህዝቡን በርኩስና በንጹህ መካከል የሚያስተምሩት discern ማድረግን ልየታን የሚያስተምሩት እነሱ ናቸው። ለምሳሌ በዘሌዋውያን ምዕራፍ 10 ከቁጥር 9 እስከ 10 አሮንና ልጆቹን ምን ይላቸዋል? የተቀደሰውንና ያልተቀደሰውን እርኩሱንና ንጹሑን ለዩ፣ እግዚአብሔርም በሙሴ አማካይነት የሰጣቸውን ስርዓት ሁሉ ለእስራኤላውያን አስተምሩ ብሎ ለአሮን እና ለልጆቹ ይነገራል። በኋላ ይሄንን ሳይፈጽሙ ሲቀሩም ሊቀ ካህናት ወይም ካህናት ይገሰጻሉ። ለምሳሌ በሕዝቅኤል ምዕራፍ 22 ላይ ምን ይላቸዋል? ካህናቱን ሲገስጻቸው ቅዱስ በሆነና ቅዱስ ባልሆነ መካከልም አልለዩም፣ በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ስለዚህ ለሕዝቡ ይሄ ርኩስ ነው፣ ይሄ ቅዱስ ነው ብሎ ማስተማር የሊቀ ካህናቱ ስራ ነው። ስለዚህ እነዚህ የሊቀ ካህናቱ አገልግሎቶች ናቸው። ቅድም ያነበብነው ክፍል ሶስት መስፈርቶችን ይነግረናል። የመጀመሪያው ሊቀ ካህናቱ ስለ ኃጢአት የሚያቀርበው መስዋዕት መኖሩን ቁጥር 1 ላይ ይነግረናል። ሊቀ ካህናቱ ለሕዝቡ የሚያሳየው ርኅራኄ ይነግረናል። ሊቀ ካህናቱ በእግዚአብሔር መጠራቱን ይነግረንና ቀጥሎ ይሄንን ደግሞ ከጌታችን ከኢየሱስ ክርስቶስ ጋር አገናኝቶ ኢየሱስም በእግዚአብሔር የተሾመ መሆኑን ዝቅ ስንል ቁጥር 5 እና 6 ላይ እሱን ይነግረናል። ለሰዎች እንዲራራ የሚያደርግ ሰዋዊ ድካምና ውሱንነት እንዳለበት ጌታችን ቁጥር 7 እና 8 ላይ ይነግረናል። ሰዎችን ከኃጢአት ስለማዳኑ ከቁጥር 9 እስከ 10 ይነግረናል። ስለዚህ እነዚህን ሶስት ነገሮች ነው የምናየው። መጀመሪያ ጄኔራል በሆነ መልኩ አስቀመጠና የዕብራውያን ጸሐፊ፣ ቀጥሎ ወደ ጌታችን ኢየሱስ ክርስቶስ እነዚህን ሶስት ነጥቦች አስተላልፎ ነው የሚገልጥልን። የመጀመሪያው ለሰዎች ድካም የሚራራ ነው ሊቀ ካህናት። ሊቀ ካህናት ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ላይ ስለ ሰው ይሾማልና ነው የሚለን። ስለ ሰው ይሾማልና። ሊቀ ካህናት ከሰው መካከል ነው የሚመረጠው። ከሰዎች መካከል ተመርጦ የእግዚአብሔር በሆነው ነገር ላይ ይሾማል፣ ወይም ሰዎችን በመወከል በእግዚአብሔር ፊት ይቆማል። ስለዚህ ሁልጊዜ የሰው ወገን ነው። ሁልጊዜ ለሰው ነው የሚራራው ማለት ነው። እና ሊቀ ካህናቱ የራሱ ድካም አለበት። የራሱ ድካም ያለበት መሆኑ ምንድን ነው የሚያደርገው? ለሰዎች ድካም እንዲራራ ነው የሚያደርገው። ቁጣው ግንፍል የሚል ሰው ለሰዎች ድካም ሊራራ አይችልም። ቁጣ የሚቀድመው ከሆነ ለአገልግሎቱ ብቁ አይደለም። እንደዚህ የሚሳሳቱ ሊቀ ካህናት ነበሩ። ለምሳሌ ኤሊን እናስታውሳለን። ችኩል ነበር። ልቧ ያዘነባት ሴት ወደ እግዚአብሔር ሐዘኗን ስታፈስ፣ ለሱ ግን ምንድን ነው? ስካር ነው። ስለዚህ የሚቸኩሉ ሰዎች፣ ቁጣቸው የሚገነፍል፣ ቁጣ የሚቀድማቸው ሰዎች፣ መታገስ የማይችሉ ሰዎች ለሊቀ ክህነት አገልግሎት ብቁ አይደሉም። ይሄን ደግሞ የሚያስገነዝባቸው ምንድን ነው? ራሳቸው ድካም ያለባቸው መሆናቸው ነው። ራሳችን ድካም ያለብን መሆኑን ማወቅ ለአገልግሎት እንዴት ጠቃሚ ነገር መሰላችሁ። እኛ ድካም ያለብን መሆኑ፣ መጸለይ የሚያቅተን መሆኑ አንዳንዴ ማወቅ መሆኑን ማወቅ ለሰዎች ለመራራት ያግዛል፣ በጣም ያግዛል። ሰዎችን ከሰዎች ጋር ራሳችንን identify እንድናደርግ ያግዘናል። እንዳለመታደል ሆኖ ብዙ ጊዜ በተለይ ዘማሪያን ካላችሁ በዚህ መካከል አይረዱንም። በዚህ እነሱ ሲጸልዩ ውለው የሚያድሩ በአንድ እግራቸው ቆመው የሚጸልዩ ናቸው። መዝሙራቸው እንደሚነግረን አምልከው አይጠግቡም፣ አይጠግቡም፣ ቀን ከሌሊት እንቅልፍ አይተኙም። እንደሱ አይነት ናቸውና እኔ ብዙ ጊዜ እንደሱ አይነት መዝሙር ስሰማ አይ እኔን አይመለከትም ብዬ ነው የማልፈው። ራሴን ከነሱ ጋር identify እንዳደርግ አያግዘኝም። ግን ደካማ ነኝ፣ መጸለይ ያቅተኛል፣ እኔስ ጌታ ሆይ ደካማ ነኝ፣ ያ ሰው እኔ ነኝ የሚሉ አይነት መዝሙሮች ስሰማ ግን ራሴን identify አደርጋለሁ ከነዚህ ጋርና ይመለከተኛል እንድል ያደርገኛል። እና አገልጋዮች ይህንን ማወቃቸው በጣም በጣም ጠቃሚ ነው። ስለዚህ የካህናት አንዱ መስፈርት ድካም ያለባቸው ናቸው። መጀመሪያ እንዲያውም እኮ መስዋዕት ሲያቀርቡ ስለ ራሳቸው ኃጢአት ነው መስዋዕት የሚያቀርቡት። ይሄንን ይነግረንና ያው ሊቀ ካህናት ለመሆን ሰው መሆን በጣም በጣም አስፈላጊ ነው እና ይሄንን ደግሞ ርኅራኄ የሚያሳየው ሰዋዊ ውሱንነት ካለው ነው። ጌታችን ሰዋዊ ውሱንነት እንዳለው የዕብራውያን ጸሐፊ በጥሩ ቋንቋ ነው የሚገልጠው። ምን ይላል? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስ ይላል ምዕራፍ 2 ቁጥር 9 ላይ። እና በጣም boldly ነው የሚናገረው። እኔ የዕብራውያን ጸሐፊ በጣም የምወደው ጸሐፊ ነው። መጽሐፍ ከአንዱ ያው 66ቱን እየመረጥን ይሄኛው ነው best ምናምን ማለት አንችልም እንጂ እንዲሁ ለልቤ በጣም ቀረብ ይላል። እና የመጀመሪያ ልጄ ገና ሆድ ውስጥ እያለች መጽሐፍ ቅዱስ አነብላት ነበር እና የጀመርኩት obviously ከዕብራውያን መጽሐፍ ነበር። ሆድ ውስጥ እያለች ዕብራውያንን ጨረስኩላት። ከዛ ቀጥሎ ደግሞ ሁለተኛ መጽሐፌ ለእኔ ኢዮብ ነው። ኢዮብን ጨረስኩላት። ከዛ ሌላውን ስትወለጂ ትደርሻለሽ አልኩና ትንሽ መዝሙረ ዳዊትን ካነበብኩ በኋላ የቅዱስ አውግስጢኖስን ኑዛዜ ደግሞ ማንበብ ጀመርኩ ማለት ነው። ሆድ ውስጥ እያለች ድምጽ ይለያሉ ስለተባለ ታውቃላችሁ አይደል? ሳይንሱ እንደሱ ይላል። እና ድምጽ መለየት ብቻ ሳይሆን እንዲሁ የእግዚአብሔርም ቃል እዛ እኔ ከጡጦ ጋር ነው የተሰጠኝ። ያው ለማሻሻል ሪከርዱን እኔ ደግሞ ከጡጦ ቀደም ብዬ በማህፀን ለመስጠት ሞክሬያለሁ። ዕብራውያን 2 ከ14 እስከ 17 ደግሞ ስናነብ እንግዲህ ልጆቹ ማለት የእግዚአብሔር ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። በነገር ሁሉ። ምዕራፍ 5 ቁጥር 8 ላይ ደግሞ ምዕራፍ 5 ቁጥር 8 እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ጸሎቱ ተሰማለት። ስለዚህ ከብርቱ ጩኸትና ከእንባ ጋር ራሱን ከኛ ጋር identify እያደረገ ነው። ብርቱ ጩኸት ካለን፣ እንባ ካለን፣ ከሞት ሊያድነው ወደሚችል ሞት የሚያስፈራን ከሆነ፣ የሞት ጣር የሚከብድብን ከሆነ እሱ እሱን ምን አድርጓል? Experience አድርጓል። ስለዚህ ራሱን ከኛ ጋር identify ማድረግ ይችላል። በነገር ሁሉ ሊራራልን የሚችለው እርሱ ራሱ ተፈትኖ መከራን ስለተቀበለ ነው። ዕብራውያን ምዕራፍ 2 ቁጥር 18 እንደሚነግረን ማለት ነው። ስለዚህ ነው በድካማችን የማይራራልን ሊቀ ካህናት የለንም። ተፈትኖ ስላለፈ ብሎ ነው የሚነግረን። ከኃጢአት በስተቀር በነገር ሁሉ የተፈተነ ማለት ኃጢአት አልሰራም እንጂ በነገር ሁሉ ተፈትኗል ማለት እንደሆነ ትላንትና አይተናል። ክፍሉ ያለው በድሮ ትርጉም ስናነበው የሚሰጠንና በኋላ ባሉት ክፍሎች ስናነበው የሚሰጠን ትርጉም አንድ አይነት እንዳልሆነ ትላንትና ተነጋግረናል። በሁሉ ነገር ተፈትኗል። ዕብራውያን ምዕራፍ 4 ቁጥር 15 ማለት ነው። አዲስ ትርጉም፣ አዲሱ መደበኛ ትርጉም በድካማችን የማይራራልን ሊቀ ካህናት የለንምና ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን፣ ይሁን እንጂ ምንም ኃጢአት አልሰራም። እንደኛ በምን የተፈተነ? በማንኛውም ነገር። አዲስ ትርጉም ደግሞ ምን ይላል? የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው እኛ ያለን የካህናት አለቃ በድካማችን ሊራራልን የሚችል ነው። እርሱ በሁሉ ነገር እንደኛ ተፈተነ። እንደኛ በማንኛውም ነገር ተፈተነ፣ እንደኛ በሁሉም ነገር ተፈተነ። ያ ማለት በሰው ሁሉ የሚደርስ ፈተና ደርሶበታል ማለት ነው። በሰው ሁሉ የሚደርስ ፈተናው እኛም የተፈተንነው ፈተና ነው ማለት ፈተናዎቻችን identical ናቸው ማለት አይደለም። ለምሳሌ መኪና የሚነዳ ሁሉ የሚፈተነው አለ። እኔ ያለፈ ሰው እስካሁን አላየውም። ሚስቴን ብቻ ነው እስካሁን ያላየሁት። እሷም ገና confidence ዋ መንዳት ላይ ገና ስለሆነ ነው እንጂ እየነዳ ስልክ የማያወራ ሰው አይቼ አላቅም። በህጉ ልክ አይፈቀድም አይደል? እየነዱ መኪና እየነዱ ስልክ ማውራት ፓስተር ይሁን ሌላም በሉ አብሬ ሳሳልፍ ትልልቆቹ በእድሜ የገፉ ፓስተሮች ራሳቸው እየነዱ ግራ ቀኝ አይተው ስልክ ያወራሉ። አሁን ጌታችን ይህን ፈተና አልተፈተነም። እንደኛ በነገር ሁሉ ተፈተነ ማለት ፈተናዎቻችን ሁሉ አንድ አይነት ናቸው ማለት አይደለም። ግን እግዚአብሔርን የመፈታተን ለጠላት የመስገድ ፈተናዎች ቀርበውለታል አይደል? ቀርበውለታል። የመጣበትን ዓላማ ትቶ የመሄድ ፈተና ቀርቦለታል። ስለዚህ እነዛን ሁሉ ፈተናዎች ተፈትኗል ማለት ነው እንጂ ከኛም መካከል ደግሞ ድንጋዩን ዳቦ አድርገን የመብላት ፈተና ለማንኛችንም አልቀረበልንም። አቅሙ ስለማንችልም ማለት ነው። ብንችል ኖሮ አይታያችሁም? ድንጋያማ ተራራ ላይ እየወጣን ነበረ። በተለይ ለ Christmas ለበዓላት ምናምን ዳቦ ተማመን ነበር። ግን እኛ እንደሱ ደግሞ አልተፈተንም። እንደኛ በነገር ሁሉ ተፈተነ ማለት each and every ፈተናዎቻችን አይነታቸው አንድ አይነት ነው ማለት ሳይሆን የሁሉም ፈተና ጎል አንድ ነው አይደል? ከእግዚአብሔር ሀሳብ እንድናፈነግጥ ማድረግ ነው። እግዚአብሔርን እንድናሳዝን ማድረግ ነው። እነሱ አይነት ፈተናዎች በሙሉ ለጌታም ቀርበውለታል፣ ለእኛም ቀርበውልናል። ስለዚህ እሱ ተፈትኖ ምን ስላደረገ? መከራን ስለተቀበለ ለሚፈተኑት ለሚባዝኑት ሁሉ ምን ያደርግላቸዋል? ይራራላቸዋል። ለምን? ሰው ስለሆነ፣ ሰው ስለሆነ። ሁለተኛ ይህን ከመዝጋታችን በፊት ጌታችን ኢየሱስ ክርስቶስ በጣም ሰዋዊ limitation አይተናል አይደል? ሲያለቅስ አይተናል። እና አንዳንድ ጊዜ እንደሱ ባይሆን ኖሮ ማለት እግዚአብሔር ብረት ለበስ ሰው ሆኖ መምጣት ይችል ነበር አይደል? አሉ ብረት ለበስ ሰዎች አይደል? ምንም ሀዘን feel የማያረጉ፣ ሰው ሲያለቅስ የሚስቁ፣ ምንም feel የማያደርጉ፣ በቃ የሰው ሐዘን፣ የሰው ህመም፣ የሰው ማጣት። ለምን ኬክ አይበላም አለች አሉ አንዲት ንግስት አይደል? ህዝቡ ርቦት ምን ሆኖ ነው ርቧቸዋል፣ ለምን ኬክ አይበሉም? ማለት የሰው ረሃብ feel የማያደርጉ ሰዎች አሉ። ጌታችን እንደሱ ብረት ለበስ ሆኖ መምጣት ይችል ነበረ። እንደሱ ብረት ለበስ ሆኖ ቢመጣ ኖሮ ሰው ያልሆነ ያህል ነበር። ግን እንደሱ አይደለም የመጣው አይደል? የሚራብ፣ የሚጠማ፣ የሚያለቅስ፣ የሚያዝን አይደል? የሚገፋ፣ የሚላጌጥበት፣ ብቸኝነት የሚሰማው፣ ነፍሱ እስከ ሞት ድረስ መታወኳን የሚናገር፣ ሞት ፊቱ ሲመጣ በብርቱ ለቅሶና ጩኸት ወደ እግዚአብሔር ጸሎትንና ልመናን የሚያቀርብ እንደዚህ አይነት ሰው ነው የሆነው። ከኛ መካከል እንደ ደካማው እንደ አንዱ፣ ከኛ መካከል በጣም ደካማ አለ። የእሱን ያህል ሆኖ ነው ጌታችን የመጣው። ሁለተኛ በእግዚአብሔር የተሾመ ይላል። በእግዚአብሔር የተሾመ። ሊቀ ክህነትን ለራሱ የሚወስድ ማንም የለም። ማንም የለም ለራሱ የሚወስድ። አሮን እንደተሾመ እውነተኞቹ ሊቃነ ካህናት ሁሉ የሚሾሙ ናቸው በእግዚአብሔር። ጌታችን ኢየሱስ ክርስቶስም እንደዛ ነው። ከቁጥር 4 እስከ 5 ስናነበው ቅድም ዕብራውያን 5 ላይ አሮን እንደተጠራ በእግዚአብሔር መጠራት አለበት እንጂ ይህን ክብር ለራሱ የሚወስድ ማንም የለም፣ ክርስቶስ ሊቀ ካህናት የመሆንን ክብር ለራሱ አልወሰደም ብሎ ነው የሚነግረን። ስለዚህ የተሾመ ነው የሆነው። በእርሱ ሊቀ ካህናትነትና በሌሎቹ ሊቃነ ካህናት መካከል ልዩነቶች አሉ። ሌሎቹ በሙሉ ኃጢአተኞች ናቸው፣ እርሱ ግን ያለ ኃጢአት ነው። ሌሎቹ በሙሉ ሟቾች ናቸው፣ እርሱ ግን ለዘላለም የሚኖር ነው። ሌሎቹ በሙሉ ምልአትና ፍጽምና የሚጎድላቸው ናቸው፣ እሱ ግን ፍጹም አንድና አይተኬ ሊቀ ካህናት ነው። የሌሎቹ ሊቀ ክህነት በመሐላ ያልተደረገ ነው፣ ያለ መሐላ፣ እርሱ ግን በመሐላ ነው ሊቀ ካህናት የሆነው። መሰረታዊ የሆነው ሌላው ልዩነት ደግሞ የሌሎቹ ሊቃነ ካህናት አገልግሎት በምድራዊቱ ድንኳን ሲሆን የእሱ ግን ሊቀ ክህነታዊ አገልግሎት በሰማያዊቱ ድንኳን ነው። ጥቅሶቹን እናያቸዋለን። ሌሎቹ ሊቀ ካህናት የፍየሎችንና የጥጆችን ደም ሲያቀርቡ፣ እሱ ግን ያቀረበው የገዛ ራሱን ደም ነው። ሶስተኛ፣ ሊቀ ካህናት ስለ ሕዝቡ ኃጢአት መስዋዕት ያቀርባል፣ ወይም ስለ ሕዝቡ ከእግዚአብሔር ጋር መታረቅ ማለት ነው። እና የሌሎቹ ሊቃነ ካህናት መስዋዕት መፍትሄ፣ ዘላቂ መፍትሄ ያለው ሳይሆን ማስታገሻ ነው። የህመም ማስታገሻ፣ ጊዜያዊ እድሜ ማራዘሚያ ማለት ነው። እፎይታ የሚሰጥ ነው። ዕብራውያን 10 ከ1 እስከ 4 እንደሱ ነው የሚለው። በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተዉት አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም። ስለዚህ ምን የሚያደርጉ ናቸው? ኃጢአትን የሚያስታውሱ ናቸው። እንዲያው ሰው ኃጢአተኝነቱን ረስቶ ተፍ ተፍ ሲል ይኖርና ልክ ዓመቱ ሲደርስ የዛ የማስተሰሪያ ቀን ልክ ማስተሰሪያ አለብኝ፣ ጠቦት መታረድ አለበት ብሎ ሲያስብ ምኑ ትዝ ይለዋል ማለት ነው? ኃጢአተኛነቱ ትዝ ይለዋል። ስለዚህ ኃጢአተኛነትን የሚያስታውሱ ናቸው ነው የሚለው። ስለዚህ ሌሎቹ ሊቀ ካህናት የሚያደርጉት፣ ሊቃነ ካህናት የሚያደርጉት ነገር ምንድን ነው? የሕዝቡን ኃጢአት የሚያስታውስ መስዋዕት ያቀርባሉ። ለጊዜው ይሸፍናል፣ ለጊዜው ፋታ ይሰጣል። ነገር ግን የክርስቶስ መስዋዕት ምንድን ነው? የዓለምን ኃጢአት ሁሉ የሚያስወግድ ነው። እንከን የለሹ በግ ለዓለም ኃጢአት ሁሉ መፍትሄ የሚሆነውን ነገር ነው ያቀረበው። እነሱ በየዓመቱ የሆነ ritual አላቸው። በየዓመቱ እንዳለ ለጠቅላላው ለ nation ኑ ማለት ነው። በየመካከልም የሚያደርጓቸው ሌሎች መስዋዕቶች አሉ። ይሄኛው ግን በዓመት አንዴ የሚደረገው ለጠቅላላው ሕዝብ የሚደረግ ነው። ጌታችን ግን ያደረገው ለአንዴና ለመጨረሻ ጊዜ ነው። ሌሎቹ ሁል ጊዜ በየዓመቱ ያደርጋሉ። ፍጹም የሆነ መስዋዕት ስላልነበረ፣ የክርስቶስ መስዋዕትነት ግን ፍጹም የሆነ መስዋዕትነት ነው። የትኛውም መስዋዕት ያለ ካህን አይቀርብም። ካህኑ ግን መስዋዕት አይደለም። በጎች ናቸው መስዋዕቶች፣ ፍየሎች እና ጥጆች ናቸው መስዋዕቶች።
መስዋዕቱን መስዋዕት የሚያደርገው መሞቱ ብቻ አይደለም አይደል? ካህኑ መስዋዕት አይደለም፣ መስዋዕቱ እንስሳ ነው። ነገር ግን እንስሳው መስዋዕት የሚሆነው በካህኑ አቅራቢነት ነው። የእንስሳው መሞት ብቻ መስዋዕቱን መስዋዕት አያደርገውም። Rituals አለ። የአስተራረዱ ስርዓት፣ የአበላለቱ ስርዓት፣ የሚወዘወዘው ነገር መወዝወዙ፣ የሚቃጠለው ነገር መቃጠሉ፣ የሚረጨው ደም መረጨቱ፣ እነዚህ ሁሉ ተሟልተው ነው መስዋዕትን መስዋዕት የሚያደርገው። መስዋዕቱ ካህኑ ባይሆንም ያለ ካህኑ ደግሞ መስዋዕት አይሆንም፣ አይኖርም። ጌታችን ኢየሱስ ክርስቶስ ካህንም ነው መስዋዕትም ነው። የእሱ በጣም የተለየ ነው ከብሉይ ኪዳኑ። ካህኑ መስዋዕት አይደለም በብሉይ ኪዳን። አሁን ግን ካህኑም ጌታችን ኢየሱስ ክርስቶስ ነው፣ ፍጹሙ ካህን፣ መስዋዕቱም ደግሞ ፍጹሙ መስዋዕት ጌታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን መስዋዕቱ ራሱን በመስዋዕትነት ለእግዚአብሔር ማቅረብ አይችልም። በጉ ራሱን በመስዋዕትነት ማቅረብ አይችልም። ፍየልና ጥጃ ራሳቸውን ለእግዚአብሔር በመስዋዕትነት ማቅረብ አይችሉም። ካህን ያስፈልጋቸዋል። ጌታችን ኢየሱስ ክርስቶስ ራሱን በመስዋዕትነት ሲያቀርብ ግን ራሱ ነው ያቀረበው። ካህኑም ራሱ ነው፣ መስዋዕቱም ራሱ ነው። የጌታ ስም የተባረከ ይሁን። በብሉይ ኪዳን የነበሩ ስርዓቶች በሙሉ የክህነት ስርዓቶች ለሚመጣው ለጌታችን መስዋዕትነት እንደ ጠቋሚና እንደ ጥላ ናቸው። ስለዚህ እነሱ በየዓመቱ የሚያደርጉት ነገር ጥላና ጠቋሚ ነው እንጂ ራሱ ነገርየው substance ኡ አልነበረም። ጌታችን ያንን ሲያደርገው ግን መስዋዕቱ ለአንዴና ለመጨረሻ ጊዜ ነው የሆነው። የተሟላ፣ እግዚአብሔርን ያስደሰተ፣ ሰዎችን ከእግዚአብሔር ጋር ያስታረቀ፣ ለሰዎች ዘላለም የሚሆን ቤዛነትን ያስገኘላቸው ነገር ነው የተካሄደው። በብሉይ ኪዳን ካህናቱ ቀዳዳ ሲፈጠር ቀዳዳውን መድፈኛ ማለት ነው። ጠብ ሲል ስደፍን የሚለው ማስታወቂያ ትዝ ይላችኋል። ካህናት እንደሱ ነው የሚያደርጉት። ቆርቆሮ ሲቀደድ ጠብ ሲል ሲደፍኑ፣ ጠብ ሲል ሲደፍኑ፣ ጠብ ሲል ሲደፍኑ ለብዙ ዓመታት ኖረው ይሄ ነገር ቆርቆሮ ነው ሰሌን ሲሉ ጋ ሲደርሱ ነው ጌታችን መጥቶ ለአንዴና ለመጨረሻ ጊዜ የማይደገም፣ የማያፈስ፣ ሽንቁር የሌለው፣ ሌላ ተጨማሪ መጣፊያ ቆርቆሮ ሲቀደድ ላዩ ላይ የምንጥፈው ነገር የማይደረግበት የሚያዛልቅ መስዋዕት ያደረገው። የብሉይ ኪዳኑ ካህናት ለማን ነበር የሚያደርጉት? ለአንድ ሕዝብ ብቻ ነበር፣ ለእስራኤል ብቻ ነበር የሚያደርጉት። እሱ ግን ያደረገው ለዓለም ሁሉ ነው። ምክንያቱም ክህነቱ ከአሮን ሳይሆን ከማን ነው? ከመልከ ጼዴቅ ነው የመጣው። በመልከ ጼዴቅ ሹመት ነው ለዘላለም ካህን ነው የተባለው። መልከ ጼዴቅ እንደምታውቁት እስራኤላዊ አልነበረም አይደል? አብርሃም ለሱ ምን ሰጠው? አስራትን ሰጠው አይደል? አብርሃም ነበር የእስራኤላውያን መጀመሪያ። አብርሃምን እግዚአብሔር እንደ ግለሰብ ጠራና ከአብርሃም የወጡትን ደግሞ ከግብፅ ሲያወጣቸው እንደ ሕዝብ ጠራ። ስለዚህ የእስራኤል ታሪክ የሚጀምረው ከግለሰቡ ከአብርሃም ነው። አብርሃም መስዋዕት ሰጠው ማለት ከአብርሃም ውጪ ነው። ዕብራዊ አልነበረም መልከ ጼዴቅ፣ እስራኤላዊ አልነበረም። ስለዚህ በመልከ ጼዴቅ ሹመት መምጣቱ ሊቀ ክህነቱን ለማን ያደርገዋል? ለሁሉ ያደርገዋል። ዘላቂነቱ ብቻ ሳይሆን ለሁሉ መሆኑ የተለየ ያደርገዋል። ስለዚህ ሲቀደድ መድፈኛ ብቻ አልነበረም። ለተወሰነ people group ብቻ የተደረገ አይደለም። በየዓመቱ የሚደጋገም አልነበረም። የተለየ ነው የሆነው። የኃጢአት ይቅርታን ለአንዴና ለመጨረሻ ጊዜ ያገኘ ነው። ተጨማሪ መስዋዕት የማያስፈልገን ለዚህ ነው። የጌታ ስም ብሩክ ይሁን። ስለ ጌታችን ስለ ኢየሱስ ክርስቶስ ምልጃ የዕብራውያን ጸሐፊ ሲናገር ምዕራፍ 7 ቁጥር 23 እስከ 25 እንደዚህ ይላል። ሊቀ ክህነቱን ስናነሳ ምልጃውን አብረን ማንሳት አለብን። ምልጃው በጣም በጣም ወሳኝና መሰረታዊ ነገር ነው። ብዙ ጊዜ ወንጌላውያን ክርስቲያኖች ድነትን የምናደርገው መስቀሉ ላይ ብቻ ነው። መስቀሉ ላይ ብቻ ነው። ልደቱን ከድነት ጋር አናያይዝም። ባይወለድ ኖሮ ይሞት ነበር። ባይወለድ ኖሮ እኛን ይወክል ነበር። ስለዚህ ልደቱ መወለዱ ለድነት ጉዳይ ያለው ዋና ነገር ነው። ሞቱ ብቻ አይደለም፣ ትንሣኤውም ዋና ነገር ነው። ክርስቶስ ከተነሳ ካልሆነማ ይላል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ሁላችን ከነምናችን ነበርን ነው የሚለው፣ ከነ ኃጢአታችን ነበርን ይላል። ስለዚህ የክርስቶስ ትንሣኤም ለድነት ወሳኝ ነው። ስለ ኃጢአታችን ሞተ፣ ስለ መጽደቃችን ተነሳ ይላል በሮሜ መልእክቱ ላይ ሲናገር። ስለዚህ መነሳቱ ለመጽደቃችን ጉዳይ አለው። መነሳቱ ብቻ አይደለም፣ ማረጉም ጉዳይ አለው። ማረጉ ብቻ አይደለም፣ አሁን ስለኛ የሚማልድ መሆኑም ጉዳይ አለው ለድነታችን። እሱ ብቻ አይደለም፣ ዳግመኛ መምጣቱም ለድነታችን ጉዳይ አለው። የተያያዘ ነው። አንዱን ነጥለን የምንወስድ ሳይሆን ሙሉውን ታሪኩን ነው በአንድነት መውሰድ ያለብን። እንደዚህ ይላል ዕብራውያን ምዕራፍ 7 ከቁጥር 23 እስከ 25።
በአገልግሎታቸው እንዳይቀጥሉ፣ አዲሱ መደበኛ ትርጉም፣ ሞት ስለከለከላቸው የቀድሞዎቹ ካህናት ቁጥራቸው ብዙ ነበር። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ ወደ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ክህነቱ ምንም አይል ነው፣ የማይሻር ነው። የሆነ ጊዜ ተፈጽሞ አበቃ የምንለው ሳይሆን ክህነቱ የማይሻር ነው። ለምን? እርሱ ለዘላለም የሚኖር በመሆኑ። ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር። ምልጃው የአንድ ወቅት ነው ወይስ የሁል ጊዜ ነው? የሁል ጊዜ ነው። ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር ነው የሚለው። ስለዚህ ምልጃው የሁል ጊዜ ነው። ከዛ ከድነት ጋር ያያይዘዋል። በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ነው የሚለን። በመጀመሪያ ደረጃ ቅድም ለመጥቀስ ሞክሬያለሁ፣ የጌታችን ክህነት የት ነው የሚካሄደው? ብዙ ጊዜ ወንጌላውያን ክርስቲያኖች ጥያቄው ሲነሳ በመስቀል ላይ ማለደ ጋ ነው የምንሄደው ወይ በመስቀል ስራው አስታረቀን፣ ያ ነው ምልጃ። ምልጃ ላይ ያለን ግራ መጋባት በጣም ብዙ አይነት ነው። እኛም በቅጡ አናቀውም እና ስንጠየቅ 101 አይነት መልስ ነው የምንሰጠው። የት ነው ምልጃው የተካሄደው የሚለው ወሳኝ ነው። ክህነቱ አይሻርም ብሎናል። የት ነው እየተካሄደ ያለው የሚለው በጣም ወሳኝ ነገር ነው። እሱን ከዕብራውያን መጽሐፍ ሳንወጣ እናያለን። ዕብራውያን 4:14 4:14 እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። ወደ ሰማያት ያረገ ታላቅ ሊቀ ካህናት ስላለን። ስለዚህ ሊቀ ካህናታችን ወዴት ያረገ ነው? ወደ ሰማይ። ስለዚህ ወደ ሰማይ ያረገው ሊቀ ካህናታችን ነው። አሁንም በክህነት ነው ያለው ማለት ነው። ምዕራፍ 8 ቁጥር 1 እና 2 4 ከ1 እስከ 2 እና 4ን እናንብብ። አሁንም በአዲሱ መደበኛ ትርጉም ላንብበው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። የት የተቀመጠ ሊቀ ካህናት? በሰማይ። እርሱም በሰው ሳይሆን በጌታ በተተከለችው እውነተኛ ድንኳን በሆነችው ቤተ መቅደስ አገልጋይ ነው። የት አገልጋይ ነው? በእግዚአብሔር በተተከለችው ድንኳን፣ በሰው ሳይሆን። እርሱ ቁጥር 4 በምድር ቢኖር ኖሮ ካህን ባልሆነም ነበር ነው የሚለው። ምዕራፍ 9 ቁጥር 11 እና 12። ምዕራፍ 9 ቁጥር 11 እና 12። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ስለዚህ ደሙን ይዞ የገባው በየትኛው ድንኳን ነው የሚለው? በምትበልጠው በምትሻለው ከዚህ ፍጥረት ባልሆነች በእጅ ባልተሰራች ድንኳን ነው የሚለው። ያቺ ድንኳን ያለችው የት ነው? ሰማይ አይደል? ለሙሴ ምንድን ነው ያለው? እንዳሳየው ምሳሌ እንድትሰራ ተጠንቀቅ። ስለዚህ በሰማይ ያለችውን ድንኳን አሳይቶት ሙሴ ያቺን በራእይ አይቶ በሱ ምሳሌ ነው ምድር ላይ ለመስራት የሞከረው። የምድሪቷ በእጅ የተሰራች ናት፣ ያልተሰራች ግን በሰማይ አለች ማለት ነው። ምዕራፍ 9 ቁጥር 24 ምዕራፍ 9 ቁጥር 24 ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ስለዚህ እውነተኛ ድንኳን እዛ አለች፣ እዚህ ደግሞ የእውነተኛይቱ ምሳሌ የሆነች አለች። ስለዚህ ክርስቶስ የእውነተኛይቱ ምሳሌ ወደምትሆነው ድንኳን አይደለም የገባው። የት ነው የገባው?
ወደ እሷ ወደ ሰማይ ገባ። ምን ያደርግ ዘንድ? ስለ እኛ ይታይልን ዘንድ። ሊቀ ካህናቱ በብሉይ ኪዳን ቅድስተ ቅዱሳን ገብቶ የሕዝቡን ስም የ12ቱንም ነገዶች ደረቱ ላይ ተሸክሞ ሕዝቡን ወክሎ ለመታየት ወደ ቅድስተ ቅዱሳን ይገባ እንደነበረ ጌታችንም ወደ እውነተኛይቱ ድንኳን ለእኛ ይታይልን ዘንድ ወደ ሰማይ ገባ ነው የሚለው። እነዚህ ሁሉ ክፍሎች የሚነግሩን ምንድን ነው? ሊቀ ክህነቱ የት ነው እየተካሄደ ያለው? ሰማይ። ምልጃው የት ነው እየተካሄደ ያለው? ሰማይ። ሁሉ ነገር የሆነው የት ነው? ሰማይ ነው የሚለው። ስለዚህ ስለ አሁኑ ምልጃው ነው የሚያወራው። አሁን ነው እየማለደልን ያለው። ስለ እነርሱም እየማለደ ዘወትር በሕይወት ስለሚኖር ብሎ ምዕራፍ 7 ቁጥር 25 የነገረን ለዚህ ነው። ለዚህ ነው እንስሳው የሚታረደው በብሉይ ኪዳን በውጭ ነው። ነገር ግን ደሙን ይዞ ቅድስተ ቅዱሳን ውስጥ ሊቀ ካህናቱ ይገባል። ክርስቶስ የሞተው በውጭ ነው። እዚህ ደሙን ይዞ ግን ወዴት ነው የገባው? በሰማይ ወዳለችው ወደ ቅድስት ነው የገባው። በውጭ ይታረዳል እንስሳው፣ እግዚአብሔር ወዳለበት ወደ ስርየት መክደኛው ታቦቱ ወዳለበት። ታቦቱ የእግዚአብሔር መኖር ምሳሌ ነው አይደል? እግዚአብሔር እዚህ ያለ ይባላል። ከዚህ የተነሳ ነው ኪሩቤል ክንፋቸውን አጋጥመው ሁሉ ያሉት፣ ስርየት መክደኛው ላይ እግዚአብሔር ስላለ ነው፣ ስለሚታሰብ ነው። እንዲያውም ሊቀ ካህናቱ ወደ ቅድስተ ቅዱሳን ሲገባ አስቀድሞ ጥና ይዞ ጥናው ላይ ጢስ ሞልቶበት ነው የሚገባው። ለምንድን ነው ጢስ የሚሞላበት? ጢሱ ሲትጎለጎል እይታ ስለሚከልል ወዴት እንዳያይ ነው። ወደ ታቦቱ ወደ ስርየት መክደኛው እንዳያይ ቤቱን በጢስ ሞልቶ ነው። በቃ visibility ው እንዲዳከም ማለት ነው። እንደዛም ሆኖ አስቀድሞ ምን ያደርጋል? ስለ ራሱ ኃጢአት መስዋዕት ያቀርባል። የሮማን እና የቃጭል ያለበት ልብስ ነው አይደል የሚለብሰው። ሲራመድ ያቃጭላል እና ውጭ ያሉት ይሰማሉ። አይ ሰውየው በሕይወት አለ ብለው ያስባሉ። ዝም ካለ ምን ሆኗል ማለት ነው? ሄዷል ማለት ነው። እና ያቺ ራሱ ድምጿ ምንድናት? ውጭ ላሉት መኖሩን በሕይወት መኖሩን በተጨማሪነት የምታሳይ ናት። ጌታችን ኢየሱስ ክርስቶስ እነዚህ ክፍሎች በሙሉ እንደሚነግሩን ምልጃውን ያደረገው የሊቀ ካህናትነት አገልግሎቱን እያደረገ ያለው በሰማይ ነው። በሰማይቱ ድንኳን ምንድን ነው ነው የሚለው? አገልጋይ ነው ነው የሚለው። አገልጋይ ነው ነው የሚለው። እነሱ በየጊዜው መስዋዕት ያቀርባሉ። እሱ ግን ለአንዴና ለመጨረሻ ጊዜ ነው መስዋዕት የሚያቀርበው። መስዋዕቱን እየደጋገመ እየደጋገመ የሚያቀርብ አይደለም። ምልጃ ሲባል አንድ የሚፈታተነን ነገር ምልጃ ማለት አደግድጎ በመቆም በመንበርከክ የሚደረግ አድርገን ነው የምናስበው። የሊቀ ካህናቱ ምልጃ ግን እንደሱ አይነት አይደለም። ጌታችን ኢየሱስ ክርስቶስ ሊቀ ካህናት ነው። ሊቀ ካህናት እንዴት ነበር ለሕዝቡ የሚማልዱት? የብሉይ ኪዳን ገጾችን በሙሉ ስናገላብጥ ሊቀ ካህናት እንዴት ነው ለሕዝቡ ምልጃ የሚያቀርቡት ብለን ስንጠይቅ ልመና በማቅረብ አይደለም የሚያደርጉት፣ ጸሎት በማቅረብ አይደለም። የትም ቦታ ሲጸልዩ አላነበብንም። ሊቀ ካህናት ምንድን ነው የሚያደርገው? ስለ ሕዝቡ ኃጢአት የታረደውን እንስሳ ደም ይዞ ሕዝቡን በመወከል ወደ ቅድስተ ቅዱሳን ይገባል። አለቀ። ቅድስተ ቅዱሳን ውስጥ ስለ መንበርከኩ የምናውቀው ነገር የለም፣ የተጻፈ ነገር የለም። ቅድስተ ቅዱሳን ውስጥ ስለ መጸለዩ የተጻፈ ነገር የለም። ምንም መጽሐፍ ቅዱሳዊ ድጋፍ የለንም። በእርግጥ ምልጃውን የሚያካሂዱት ቆመው ነው። ስለዚህ ሁልጊዜ እንደ ቆሙ ነው የምናየው። በየጊዜው ይገባሉ፣ ይቆማሉ። የጌታችን ግን ከሊቀ ካህናት ምልጃ ጋር ምስስል የሚለይበት ነገር አለ። በግርማው ቀኝ ምን አድርጓል ይላል? ተቀምጧል። በእግዚአብሔር ቀኝ ምን አድርጓል? ተቀምጧል። ምልጃው ተቀባይነት እንዳገኘ ማለት ነው። ምክንያቱም እሱ ሊቀ ካህናትም ነው ንጉስም ነው። በመልከ ጼዴቅ ምሳሌ ነው የመጣው። መልከ ጼዴቅ ንጉስ ነው፣ መልከ ጼዴቅ ሊቀ ካህንም ነው። ስለዚህ ጌታችን ኢየሱስ ክርስቶስ እንደ መልከ ጼዴቅ ስርዓት ስለሆነ እንደ ንጉስ ይቀመጣል። ግን ደግሞ የት ነው የተቀመጠው? በአብ ቀኝ ይላል። ግን ደግሞ በሰማያዊቱ ድንኳን ውስጥ ምንድን ነው? አገልጋይ ነው። ተቀምጧል። ግን ቆሞ አይደለም ያለው፣ ተቀምጦ ነው የሚናገረው። ሊቀ ካህናትም ሁሉ ይላል ዕብራውያን 10 ከ11 እስከ 12፣ መዝሙር 110 ቁጥር 1ን ጠቅሶ ነው የሚያወራው። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይለናል።
ያኛው በየቀኑ የተለያየ መስዋዕት እያቀረበ ቆሟል። ይሄኛው ግን አንድ መስዋዕት ለዘላለም አቅርቦ ምን አድርጓል? ተቀምጧል ብሎ ነው የሚነግረን። የጌታችን ኢየሱስ ክርስቶስ ክህነት በዚህ ምክንያት የተሻለ ነው። እውነተኛው ድንኳን ያለው እዛ ነው። በምድር ያለው ድንኳን ምሳሌ ነው፣ modified ነው ማለት ነው። እውነተኛ አይደለም። በእርግጥ ሙሴ በከፍተኛ ጥንቃቄ ነው የሰራው። እውነተኛው ሊቀ ካህናት ያለው እዛ ነው። በምድር ያሉ ሊቀ ካህናት እውነተኛ ሊቀ ካህናት አልነበሩም። እውነተኛው መስዋዕት ደሙ የቀረበው እዛ ነው። በምድር የነበረው መስዋዕት ቅድስተ ቅዱሳን ውስጥ ደም ይቀርብ የነበረው እውነተኛው መስዋዕት እሱ አልነበረም። እነሱ በሙሉ ጥላዎች ናቸው። እነሱ በሙሉ ሊመጣ ላለው ነገር ጠቋሚዎች ናቸው እንጂ እውነተኛው substance የተገለጠው በጌታችን በኢየሱስ ክርስቶስ ነው ማለት ነው። ሊቀ ካህናቱ ምልጃ የሚያቀርበው እንደሱ ነበረ። ታዲያ ይሄ ምልጃው ምንድን ነው? ወደ ሰማይ የራሱን ደም ይዞ ሲገባ ሊቀ ካህናቱ የጥጆችን ደም ይዞ ነበር ወደ ቅድስተ ቅዱሳን የሚገባው። ጌታችን ግን የራሱን ደም ይዞ ነው የገባው ወደ ቅድስተ ቅዱሳን ማለት ነው። ምንድን ነው የሚካሄደው? ምንድን ነው እዛ የሚካሄደው? ምንድን ነው የምናገኘው ነገር? ህዝቡ በብሉይ ኪዳን እንዴት ነበር የሚሆነው? የጾምና ጸሎት ቀን ነው። ያን ቀን ለእስራኤላውያን ይጾማሉ፣ ይጸልያሉ። ከዛ በኋላ ሊቀ ካህናቱ መጀመሪያ ስለ ራሱ ኃጢአት ሲገባ በጣም በጉጉትና በናፍቆት ነው። ምክንያቱም የራሱ መስዋዕት ስለ ራሱ የሚያቀርበው ተቀባይነት ካላገኘ ስለ እነሱ ሊያቀርብ አይችልም። ከዛ የራሱን ከጨረሰ በኋላ ስለ ህዝቡ ኃጢአት መስዋዕት ለማቅረብ ሲገባ፣ ደሙን ይዞ ሲገባ ተቀባይነት ማግኘቱን ለማወቅ ውጪ ሰፍ ብለው ነው የሚጠብቁት በከፍተኛ ጉጉት። ሊቀ ካህናቱ ከቅድስተ ቅዱሳኑ እስኪወጣ ልባቸው ስቅል ብሎ ተንጠልጥሎ በጉጉት ነው የሚጠብቁት። ምህረት አግኝተናል ወይ? ስርየት አግኝተናል ወይ? ለአንድ ዓመት ዕድሜያችን ይራዘማል ወይ? ምንድን ነው የሚሆነው? የእግዚአብሔር ቅጣትና ቁጣ ያርፍብናል ወይስ ምህረት ነው? ተቀባይነት ያገኝ ይሆን? እንድን ይሆን ብለው በጉጉትን ይጠብቁ ነበር። እኛም ያለነው እሱ ጋር ነው። ጌታችን መስዋዕቱን ይዞ ሊቀ ካህናታችን ወደ ቅድስተ ቅዱሳን ገብቷል። በጉጉት እየጠበቅነው ነው። አሁን ከዛሬ ነገ ይመጣ ይሆን ብለን በጉጉት ነው የምንጠብቀው። ምን ጥበቃ ነው የምንጓጓው? መዳናችንን ይዞ እንዲመጣ በኋላ እናየዋለን። መዳናችንን ይዞ እንዲመጣ በናፍቆት እንጠብቃለን። ልክ እነሱ ይጓጉ እንደነበረ ማለት ነው። ስለኛ ሲማልድ መልሱን ፍለጋ እንናፍቃለን። ምንድን ነው ለመሆኑ ምልጃው? ከዕብራውያን መጽሐፍ ውጪ ሌሎችም የአዲስ ኪዳን መጽሐፍት ይነግሩናል። ጠበቃ እንዳለን መጽሐፍ ቅዱስ ይነግረናል። በእግዚአብሔርና በሰው መካከል መካከለኛ እንዳለ መጽሐፍ ቅዱስ ይነግረናል። ሐዋርያው ዮሐንስ ጠበቃ ብሎ ይነግረናል በመልእክቱ ላይ። ሐዋርያው ጳውሎስ ደግሞ በሰውና በእግዚአብሔር መካከል ያለ መካከለኛ እንደሆነ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ይነግረናል። ምንድን ነው ምልጃው የሚሉትን ሐሳቦች ቶሎ ቶሎ እናገርና ጨርሳለሁ። ምልጃው የኃጢአት ይቅርታን ይመለከታል። የኃጢአት ይቅርታን ይመለከታል። መጽሐፉ የተጻፈው የዕብራውያን መጽሐፍ በዋናነት ለዕብራውያን ክርስቲያኖች ነው። ዕብራውያን ክርስቲያኖች ከመዳናቸው ክርስቶስን ከማግኘታቸው በፊት የወንጌል ብርሃን ሳይበራላቸው በፊት አይሁዳውያን ናቸው። ብዙ rituals አሏቸው። ኃጢአት ሲሰሩ ምን እንደሚያደርጉ ያውቃሉ። እግዚአብሔርን ሲበድሉ ምን እንደሚያደርጉ ያውቃሉ። ያው መቼም ሀብታም ባይሆኑም የሆነ እንስሳ እያንጠለጠሉ መሄድ አለባቸው። ያውቁታል። ምን ሲሰሩ ምን ማድረግ እንዳለባቸው፣ ምን ሲበድሉ ምን ማድረግ እንዳለባቸው፣ እንደ ኃጢአታቸው ሁኔታ በምን በምን ንስሐ እንደሚገቡና ምሕረት እንደሚያገኙ ያውቁታል። እነዚህ ሰዎች ወንጌል ተሰበከላቸውና ዳኑ። ከዛ የኃጢአት ይቅርታ አገኙ፣ ደስ አላቸው። በእግዚአብሔር ቤት ሲኖሩ ግን ኃጢአት ይሰራሉ። ምክንያቱም ልጆች ኃጢአትን አትስሩ ካለ በኋላ ኃጢአት ብንሰራ ግን ብሎ ደግሞ እንደሚያቀርበው እነዚህ ሰዎች መጀመሪያ ወደ አእምሯቸው የመጣው ጥያቄ ነው። እሺ ድሮ ኃጢአት ስንሰራ እንደ ኃጢአቱ መጠን የምናቀርበውን መስዋዕት እናውቃለን። ከዳንን በኋላ ግን እንዴት ነው የኃጢአት ይቅርታ የምናገኘው? ለመጀመሪያ ለመዳናችን ያገኘነው በክርስቶስ ሞት ነው። አሁን ስንበድልስ?
በእግዚአብሔር ቤት እየኖርን በኃጢአት ስንወድቅስ? በእግዚአብሔር ቤት እየኖርን ጥፋት ስንሰራስ እንዴት ነው ምሕረት የምናገኘው? ግራ ገባቸው። ምክንያቱም ይሄኛው አዲሱ ሃይማኖታቸው ምንም ሃይማኖታዊ ritual የለው። በግ አምጣ ፍየል አምጣ አይባልም። በእርግጥ ይሄ የሰው ልጅ ይፈልጋል አይደል? የሆነ ነገር አድርጎ በቃ እርካታ ያገኛል። እና ከእውነተኛው መንገድ የሚያፈነግጡ እምነቶች በሙሉ የሆነ ነገር አምጡ ይላሉ። በእኛም ውስጥ ይላሉ አይደል? ፍራፍሬ ነሽ እንደው አሜን ለማለት እንኳን ገንዘብ ቢያንስ ማምጣት አለባቸው ሰዎች። መድረክ ላይ መወርወር አለባቸው አይደል? የሆነ የሆነ ነገር ማድረግ አለባቸው። ይፈልጋል። የሰው ልጅ የሆነ መዋጮ ማድረግ ይፈልጋል። እርግጠኛ መሆን፣ በግ ሳያመጣ ሰው፣ ዶሮ ሳያመጣ ሰው፣ ሽቶ ሳያፈስ ሰው ዝም ብሎ ተንበርክኮ ጌታ ይቅር ብሎኝ ንስሐ ገብቶ ተነስቶ ማመን እኮ ይቸግራል። ምንም contribute ሳናረግ፣ ምንም መዋጮ ሳናረግ ይሄንን መቀበል ከድሮ ሃይማኖታቸው ጋር እያወዳደሩ ሲቸግራቸው የዕብራውያን ጸሐፊ የሚነግራቸው በየዕለቱ ኑሯችሁም ምሕረት የምታገኙት፣ ለየዕለቱ ምልልሳችሁ ይቅርታን የምታገኙት፣ ዛሬም ንስሐችሁ ተቀባይነት የሚኖረው በዳናችሁበት በዛው የክርስቶስ መስዋዕትነት ነው ነው የሚላቸው። ለአንዴና ለሁል ጊዜ ነው። ስንድን መጀመሪያ ወንጌል ሲገባን መጀመሪያ በክርስቶስ በኩል ሆነን፣ ሌላ ጊዜ ደግሞ በመዋጮ አይደለም። ሌላ ጊዜ የሆነ ነገር በመስጠት አይደለም። ሌላ ጊዜ ለቤተ ክርስቲያኑ መሪ የሆነ ስጦታ በማምጣት አይደለም። ሌላ ጊዜ የተጸለየበት ዘይትና ውሃ በመግዛት አይደለም። ሌላ ጊዜ ከኢየሩሳሌም የመጣ አፈርና መስቀል በመግዛት አይደለም። ሁል ጊዜ ወደ እግዚአብሔር መቅረብ የምንችለው ሊቀ ካህናታችን ክርስቶስ በአብ ቀኝ ስለተቀመጠ የዳንበት መንገድ በየቀኑም የምንኖርበት መንገድ፣ የዳንበት መስዋዕት በየዕለቱ ምሕረት የምንቀበልበት መስዋዕት ነው። እሱን ነው የሚነግራቸው። የየዕለቱ የኃጢአት ይቅርታ የሚገኘው በክርስቶስ ሞት ነው። ለዚህ ነው ሐዋርያ ዮሐንስ ልጆቼ ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ግን ከአብ ዘንድ ጠበቃ አለን። ስለዚህ በየቀኑ ላለውም ነገር በተለይ መጀመሪያዊቱ ቤተ ክርስቲያን በዚህ ነገር ትልቅ ትግል ነበረባት። ሰው ከዳነ በኋላ ኃጢአት ይሰራ ይሆን የሚል ጥያቄ በመካከላቸው ስለነበረ፣ ብዙዎች ወደ ፍጽምና ስለመድረስ ጉዳይ ብዙ ጥያቄዎች ስለነበሯቸው ዮሐንስ የሚጽፍላቸው እንደዛው ነው። ስለዚህ ለየዕለቱ ምሕረት የምናገኘው በዳንበት መንገድ ነው። ስለዚህ ምልጃው ዛሬም በሰማይቱ ድንኳን ውስጥ መገኘቱ ለየዕለቱ ምሕረት ማግኛ ዋስትናችን እሱ ነው። ግን ሆን ብለው በኃጢአት የሚመላለሱ፣ አስልተው ጌታን የሚበድሉ፣ የተቀደሱበትን ክቡር ደም የሚያክፋፉ ሰዎች ግን warning ይሰጣቸዋል የዕብራውያን ጸሐፊ ምዕራፍ 10 ቁጥር 26 እስከ 27። የእውነትን እውቀት ከተቀበልም በኋላ ሆን ብለን በኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። የሚቀረው ግን የሚያስፈራ ፍርድና የእግዚአብሔርን ጠላቶች የሚበላ ብርቱ እሳት መጠበቅ ብቻ ነው ነው የሚለን። ሆን ብሎ intentionally አስልቶ ጥፋት መስራትን የእግዚአብሔር ቃል ይቃወማል። የኃጢአት ዋስትና ሁሌ በቃ ይቅርታ እናገኛለን ብለን ሆን ብለን እያደባን እንዳንሰራ ደግሞ መጽሐፍ ቅዱስ warning ም ይሰጠናል። ሁለተኛ የክርስቶስ ምልጃ ከድነት ጋር ይያያዛል። ከድነት ጋር ይያያዛል። ምክንያቱም ክፍሉ የሚለው ዕብራውያን 7 ቅድም ያነበብነው ስለ እነርሱ እየማለደ ሁል ጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ከመዳን ጋር ነው የሚያያይዘው። ቅድም እንደተናገርኩት ድነትን ሁሉ መስቀሉ ላይ አድርገን አንችልም። ውልደቱም፣ ትንሣኤውም፣ እርገቱም፣ ምልጃውም ዳግም መምጣቱን ከኛ ጋር የተያያዘ ነው። መጽሐፍ ቅዱስ ድነትን በሶስት መንገድ ነው የሚያቀርብልን። በእንግሊዘኛው past tense፣ present tense እና future tense አድርጎ ነው የሚያቀርበው ድነትን። በኃላፊ ጊዜ ሲያቀርበው መልእክቱ አንድ ነው። ጸጋው በእምነት አድኗችኋል። ሌሎችም ክፍሎች አሉ። ለመዳን ክርስቶስ ያልሰራው ያስቀረው ተጨማሪ መሰራት ያለበት ምንም ነገር የለም። Past tense ነው ማለት ነው። አልፏል። በቃ ከዚህ በኋላ የሚጨመር መስዋዕት፣ የሚጨመር ስራ፣ ክርስቶስ ያጎደለው ነገር የለም።
ተከናውኗል ለማለት ነው ያንን የሚነግረን። አነሳዋለሁ በተለያዩ አጋጣሚዎች እኔም ስለገጠመኝ ከኦርቶዶክሳውያን ጋር አንዳንድ ጊዜ ንግግር ስናደርግ በመዳን ጉዳይ ላይ ትልቅ ጥያቄ ውስጥ የምንገባው በዚህ ምክንያት ነው። እነሱ የኛ ድነናል ብለን ባላፊ ጊዜ መናገር ያስደነግጣቸዋል። እንዴ እግዚአብሔር አይደል እንዴ በመጨረሻው ጊዜ የሚድነውንና የማይድነውን የሚያውቀው? እንዴት ነው እርግጠኛ ሆናችሁት መዳናችሁን? ይሄ ድፍረትና ተአብዮ ነው ብለው ይደነግጣሉ። እኛ ደግሞ ገና ወደፊት እንድናለን የሚሉትን ስንሰማ ለመዳናችሁ እንኳን እርግጠኛ ያልሆናችሁ የክርስቶስን የመስቀል ስራ ዋጋ የምታሳንሱ ብለን እኛ ደግሞ በተራችን ዘራፍ እንላለን። ግን ሁለቱም እውነት ነው። መጽሐፍ ቅዱስ እንደ ዳንም ይነግረናል፣ እንደምንድንም ይነግረናል። ሁለታችንም ከፊል እውነት ነው የያዝነው። ዛሬም እየዳንን እንደሆነ መጽሐፍ ቅዱስ ይነግረናል። ለምሳሌ እስከ መጨረሻ የሚጸና ግን ይድናል ይላል መጽሐፍ ቅዱስ። በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ከታረቅን በኋላ በሕይወቱ እንድናለን ብሎ መጽሐፍ ቅዱስ ይነግረናል። እንደምንድንም ነው የሚነግረን። ይሄ ድነት ደግሞ ምን አይነት ድነት ነው ካልን፣ አንደኛ eschatological ነው። ሁሉ ነገር የሚለወጥበት ድነት ነው። የኛም ስጋ የሚለወጥበት፣ የኛም ስጋ የሚከብርበት ነው። ሐዋርያው ጳውሎስ ምን ይላል በሮሜ 13 ላይ? ከትላንት ይልቅ ዛሬ መዳናችን ቀርቧል። እንዴ ወንድም ቅዱስ ጳውሎስ ምን ነካ? ድነናል እኮ ስንለው ድነትን የት አድርጎ ነው የሚናገረው? ወደፊት። ከትላንት ይልቅ ዛሬ መዳናችን ቀርቧል ሲባል እኛ ከትላንት ይልቅ ሞታችን እንደቀረበ ነው እርግጠኛ የምንሆነው አይደል? አንድ ቀን በኖርን ቁጥር ወዴት እየቀረብን ነው? ወደ ሞት። ግን ሐዋርያው ጳውሎስ ወደ ምን እየቀረብን ነው የሚለው? ወደ መዳናችን። ምክንያቱም መዳናችን ያለው የት ነው? ፊታችን ነው ያለው፣ ገና የሚመጣ ነው ማለት ነው። የዕብራውያን ጸሐፊ ግልጽ አድርጎ ይነግረናል 9:28 ላይ፣ 9:28። አሁንም በአዲሱ መደበኛ ትርጉም ላንብበው። ክርስቶስ የብዙ ሰዎችን ኃጢአት ለመሸከም አንድ ጊዜ መስዋዕት ሆኗል፣ ሁለተኛ ጊዜም ይገለጣል። ይህም ለሚጠባበቁት ድነትን ለማምጣት ነው። አንድ ጊዜ ኃጢአታችንን ተሸክሟል። ሁለተኛ ጊዜ ይገለጣል። ለምንድን ነው የሚገለጠው? ድነትን ለማምጣት ነው የሚለን። ልክ ሊቀ ካህናቱ ቅድስተ ቅዱሳን ውስጥ ገብቶ ህዝቡ ያንን በቃ ምሕረት ማግኘታቸውን በተጨባጭ እንዲያመጣላቸው በጉጉት እንደሚጠብቁት እኛም የክርስቶስን ዳግም ምጽአት የምንጠብቀው ምናችንን እንዲያመጣልን ነው? ድነታችንን እንዲያመጣልን ነው። ሐዋርያው ጳውሎስ በፊልጵስዩስ 3 ላይ ምን ይላል? ቁጥር 20 እስከ 21 ከሰማይ የሚመጣ ዳኛችንን እንጠብቃለን ይልና እሱ ሲመጣም ይሄን የተዋረደው ስጋችንን ክቡር ስጋውን እንዲመስል ይለውጠዋል። መቼ ነው የሚለውጠው? ሲመጣ። ይሄ የሚሞተው የማይሞት ይሆናል። ይሄ የሚዋረደው ክቡር ይሆናል። ይሄ የሚዝለው የሚደክመው፣ ይሄ ውሱንነት የሚያጠቃው የከበረ ይሆናል። ክርስቶስ በውሱን ሰውነት ነው የኖረው። ከሞት በኋላ ግን በከበረ ሰውነት ነው የተነሳው። ስለዚህ የእኛንም ሰውነት እሱ ሲመጣ ይለውጠዋል ብሎ ነው የሚነግረን። ስለዚህ ምልጃው ለምንድን ነው? ለመዳናችን ነው። ለመዳናችን ነው። የምንድነው በሕይወቱም ጭምር ነው። ሐዋርያው ጳውሎስ ካመንበት ጊዜ ይልቅ መዳናችን ቀርቧል የሚለን ለዚህ ነው። ሮሜ 13 ቁጥር 11 ላይ። ታዲያ እስከዛ ድረስ የምንጸናው እንዴት ነው? የምንቆመው እንዴት ነው? መዳናችንን ለመቀበል መጽናት አለብን። ካልጸናን ከግብፅ መውጣት በራሱ ከነዓን መውረስ አይደለም። የዕብራውያን ጸሐፊ ምን ይላል? ብዙዎች ከግብፅ ወጡ፣ ግን በአብዛኞቹ ስላልተደሰተ ወደ ረፍቴ አትገቡም አላቸው ይላል። እነዛ ሁሉ በግ ታርዶ በራቸው መቃንና ጉመን ላይ ተቀብቶ ከዛ ከግብፅ ባርነት የወጡ ናቸው። ግን almost all የት የቀሩ ናቸው? ምድረ በዳ የቀሩ ናቸው። ለምን? በአብዛኞቹ ደስ አልተሰኘባቸው። ስለዚህ ምን ብሎ ማለ? ወደ እረፍቴ አትገቡም ብሎ ማለ። ስለዚህ መውጣት ማለት ከግብፅ ባርነት፣ ግብፅ የምን ምሳሌ እንደሆነ እናውቃለን፣ መግባት ማለት አይደለም። ታዲያ እንዴት ነው የምንገባው? እግዚአብሔርን ደስ የምናሰኘው እንዴት ነው? በምንድን ነው የምንጸናው? በምንድን ነው የምንቆመው? በራሳችን አቅም ነው ወይ? ራሳችንን በቃ በጣም በማትጋት ነው ወይ? በመፍጨርጨር ነው ወይ? ጌታን የያዝነው እኛ ነን ወይ ለሚለው ጥያቄ ግን መዳናችንን የምናገኘው በማን ምልጃ ነው? በክርስቶስ ምልጃ ነው።
የያዘን እሱ ነው፣ እኛ አይደለንም። የሚያቆመን የእሱ ጸጋ ነው፣ እኛ አይደለንም። ራሳችንን የምናበረታው እኛ አይደለንም። ሰው በኃይሉ አይበረታም። የሚያበረታን የክርስቶስ ምልጃ ነው። በምድረ በዳ እንዳንቀር፣ ወደ ረፍቱ ሳንገባ እንዲሁ በምድረ በዳ ሰምጠን እንዳንቀር ዋስትናችን የክርስቶስ ምልጃ ነው። ማንም በኃይሉ አይበረታም። ማንም በጉልበቱ አይቆምም። መጸለይ ሲያቅተን እንኳን ቅዱስ መንፈሱ በውስጣችን ሆኖ ይቃትታል ይላል ሐዋርያው ጳውሎስ በሮሜ 8 ላይ ሲናገር። ስለዚህ ሲያቅተን የሚያግዘን ጸጋ አለ። ሲደክመን የሚያበረታን ጸጋ አለ። ስንዝል የሚደግፈን ጸጋ አለ። ማንኛችንም በራሳችን ብቃት አንቆምም። ዋስትናችን እሱ ነው። የዕብራውያን ጸሐፊ ብዙ challenge ኦችን ይነግራቸዋል። ወደ ኢየሱስ መመልከት እንዳለባቸው፣ በአስቸጋሪ ፈተናና መከራ በሚያልፉበት ጊዜ ተስፋቸውንና እምነታቸውን አጽንተው መጠበቅ እንዳለባቸው፣ ወደ ብስለት ማደግ እንዳለባቸው ይነግራቸዋል። አደጋ አለ። ከሰሙት እውነት የመውሰድና የመንሸራተት፣ ድነትን ቸል ማለት፣ የክህደት፣ የልብ ድንዳኔና የእልከኝነት፣ ወደ ረፍቱ ያለመድረስ፣ የሚናገረውን ችላ የማለት አደጋዎች አሉ። ሰዎች እምነታቸውን ጥለው ከቃል ኪዳኑ ማህበረሰብ ሊጎሉ ይችላሉ። መሰብሰባቸውን ሊያቆሙ ይችላሉ። በፈቃዳቸው ኃጢአት ሊያደርጉ ይችላሉ። በምድረ በዳ ሊቀሩ ይችላሉ። ስለዚህ በዚህ ሁሉ ውስጥ ታዲያ እንዴት አድርጎ ነው አማኝ የሚቆመው? እንዴት ያድርግ ሲባል ዋስትናችን የክርስቶስ ምልጃ ነው። እግዚአብሔር ጠላታችን አይደለም። እግዚአብሔር ባላንጣችን አይደለም። He is not against us, He is for us። ከክርስቶስ ምልጃ የተነሳ፣ ሊቀ ካህናታችን ሰው የሆነው የእኛ ሰው በሰማይ ከመኖሩ የተነሳ የመዳናችን ዋስትና፣ ጌታ ሲመጣ የመለወጣችን ዋስትና፣ በእግዚአብሔር ቤት የመጽናታችን ዋስትና የእግዚአብሔር ጸጋ ነው። አማኝ ይህንን ማወቅ አለበት። የሆነ rules and regulations በመጠበቅ አይደለም የምንቆመው። በመፍጨርጨር፣ በመሟሟት፣ የሆኑ ነገሮች በማድረግ አይደለም የምንቆመው። ትላንት የዳንበት ጸጋ ጌታ እስኪመጣ የሚያጸናን ጸጋ ነው። ስንድን ጸጋ ሰጥቶ በሉ በራሳችሁ ተወጡ የሚለን አምላክ አይደለም በጭራሽ። ዋስትናችን የክርስቶስ ምልጃ ነው። በማንኛውም ጊዜ ወደ እግዚአብሔር መቅረቢያችን፣ በማንኛውም ጊዜ በእግዚአብሔር ፊት ሞገስ ማግኛችን የክርስቶስ ምልጃ ነው። ይህንን ማስታወስ አለብን። እንደሱ ነው የሚላቸው። አራተኛ፣ ሶስተኛ፣ ይቅርታ፣ ሶስተኛ በመከራ ውስጥ መታገዝ ነው። ምልጃ ማለት በመከራ ውስጥ መታገዝ ነው። የሚፈተኑትን ሊረዳቸው ይችላል። በድካማችን የማይራራልን ሊቀ ካህናት የለንም። ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን ይላል። በመከራ ውስጥ በድካም ውስጥ ስንሆን መንፈስ ቅዱስ እንደሚያግዘን በሮሜ 8 ላይ ተናግሯል። በድካም ውስጥ ስንሆን፣ በመከራ ውስጥ ስንሆን የሚማልድልን ጌታ አለን። በላይ የእግዚአብሔር ልጅ ይማልድልናል፣ በውስጣችን ደግሞ የእግዚአብሔር መንፈስ ይማልድልናል። ብቻችንን አይደለንም። በውስጣችን ሆኖ እንድንጸልይ እንድንጸና የሚያበረታ መንፈስ ተሰጥቶናል። አባ አባት ብለን የምንጮህበት መንፈስ ተሰጥቶናል። በላይ ደግሞ ማን አለ? ክርስቶስ በእግዚአብሔር ፊት ስለኛ ይማልዳል። እስራኤላውያን በብዙ ድካምና challenge ኦች ውስጥ አልፈው እግዚአብሔር ግን አልተዋቸውም። በምድረ በዳ ሲጓዙ ሲራቡ እያበላ፣ ሲጠሙ ከአለት ውሃ እያጠጣ አይደል? ሲታመሙ እየፈወሰ፣ ልብሳቸው ሳያልቅባቸው፣ ጫማቸው ሳይጠባቸው፣ ከምን እንደተሰራ እኔ እንጃ። አንዳንዴ እንዲያውም የሚገርመኝ ያድግ ሁሉ ነበር ማለት ነው አይደል? የህፃናት ጫማ ሲያድጉ ካልተለዋወጡ በስተቀር፣ ታላቅ ለታናሹ እየሰጠ ካልሆነ በስተቀር ልብሱም ያድግ ነበር ማለት ነው። ካላረጀባቸው፣ ካላለቀ፣ እንዴት እንደሆነ አላቅም። ይሄንን የራሴ እንደው አንዳንዴ ሳስብ የማስበው ነው። ግን አልተዋቸውም ብቻቸውን። በሁሉ ነገር provide የሚያደርጋቸው እሱ ነው። ጦርነት ሲገጥማቸው ጦርነታቸውን የሚዋጋላቸው እሱ ነው። የሚከተላቸው አለት ነበር ነው አይደል የሚለን? አለት ነበር፣ አለቱ ክርስቶስ ነበር ይለናል። እና ሊቀ ካህናቱ ይህንን ሁሉ ምልጃ ማድረጉ በሰማይ ክርስቶስ ኢየሱስ በመከራ ውስጥ በችግር ውስጥ ስንሆን ብቻችንን አለመሆናችንን ይገልጥልናል። እርሱ ራሱ ተፈትኖ መከራን ስለተቀበለ በመከራ ለሚያልፉ ሰዎች በመከራ ጊዜ እንዲያውም ብቻችንን አንሆንም በጭራሽ። አንዳንድ ጊዜ የመከራው ጩኸት በዝቶብን ብቻችንን የቆመን ሊመስል ይችላል አስፈሪነቱ እንጂ፣ በመከራ ጊዜ በድካም ጊዜ ቁጣው የሚገነፍል ሊቀ ካህናት ሳይሆን ያለን ለሚባዝኑት ለደከሙት የሚራራ መልካም እረኛ የደከመችውን በግ መልካም እረኛ ምን አድርጎ ነው የሚወስደው? አቅፎ ነው የሚወስደው። እግሯ የተሰበረውን በግ አቅፎ ነው የሚወስደው ማለት ነው። አራተኛ፣ ከሰዓት ጋር ስለሆነ ነው የምፈጥነው። የሊቀ ክህነት ስራ አንዱ ቡራኬ መስጠት ነው ብለናል። ይባርካል። ምልጃው መባረክ ነው። ወደ ሰማይ በወጣ ጊዜ እጆቹን ዘርግቶ ደቀ መዛሙርቱን እየባረካቸው ነው ያረገው። እየባረካቸው ነው ያረገው። ወደ ላይ በወጣ ጊዜ ምርኮን ማረከ ይላል። ለሰዎችም ስጦታ ሰጠ ብሎ በኤፌሶን መጽሐፍ ላይ ተነግሯል። ስጦታው ምንድን ነው? ለቤተ ክርስቲያን አገልጋዮችን፣ ለቤተ ክርስቲያን የሚያስፈልገውን ጸጋ ነው የሚሰጠው። ዛሬም ምልጃው ምንድን ነው? ለአካሉ ለቤተ ክርስቲያን የሚያስፈልጉ የጸጋ ስጦታዎችን ሁሉ መስጠት ነው። አንዱ የመንፈስ ቅዱስ ስጦታ ነው። ይሄን የምታዩትን ከአብ ተቀብሎ የመንፈስ ቅዱስን ተስፋ ለእናንተ ምን አደረገው አለ ጴጥሮስ? አፈሰሰው። ስለዚህ ይሄም ቡራኬው ነው። ቡራኬው መንፈስ ቅዱስን መስጠት፣ ጸጋን መስጠት፣ ምርኮን ማረከ ሲል ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ መጋቢዎችን፣ አስተማሪዎችንና ወንጌላውያን መስጠት፣ ለአካሉ የሚያስፈልገውን ነገር ሁሉ መስጠት። በቅዱሳት ምስጢራት ውስጥ የሚገለጡትን ነገሮች ሁሉ ከዚህ ጋር አያይዘን መናገር እንችላለን። የመጨረሻው ሐሳቤ መክበራችን ነው። ክርስቶስ ሊቀ ካህናታችን የሆነው ሰው ስለሆነ ነው። ሊቀ ካህናት ከሰዎች ተመርጦ በእግዚአብሔር ዘንድ የሚሾም ነው። ሰው በመሆኑ ነው። ክርስቶስ ሰው ሲሆን ሰውነቱ ሁለት ሂደቶች አሉት። በውርደቱ ጊዜም ሰው ነበር፣ በክብሩም ጊዜ ምንድን ነው? ሰው ነው። የከበረው ሰውነት የትንሣኤውን አካል ይዞ ነው የተነሳው። እስካሁን ማንም የትንሣኤውን አካል ያገኘ የለም። ከሞት የተነሱት ሰዎች ተመልሰው ምን ሆነዋል? ሞተዋል። ምክንያቱም ከሞት የተነሱት በሞቱበት ስጋ ነው። እሱ ከሞት የተነሳው ግን በከበረ ስጋ ነው የተነሳው። ስለዚህ በክብሩም ጊዜ ሰው ነው። ስለዚህ ከኛ የነሳውን ስጋ ተዋርዶበት እንደነበረ አሁን ምን ሆኖበታል? ከብሮበታል። እንደ መብረቅ ብልጭ ብሎ የሚጠፋ ሰውነትን አይደለም የወሰደው። ሰውነትን ይዞ ነው እስካሁን ያለው በሰማይ። ስለዚህ በምድር ያሉ ሰዎችን ስናይ ድካም ያለባቸው፣ ቁስል ያለባቸው፣ ሕመም ያለባቸው፣ limitation ያለባቸው የሚሞቱ ናቸው። ኃጢአት ያጠወለጋቸው መጻጉዕ ናቸው ሰዎች። ክርስቶስን ስናየው ግን የከበረ ስጋ እናያለን። የከበረ ሰውነት እናያለን። ሰውነት ከነሙሉ ክብሩ ያለው የት ነው? ክርስቶስ ጋር ነው። አናቀውም እኮ ከነሙሉ ክብሩና ጥቅሙ ሰውነትን አላየንም አይደል? አዳም ነበር፣ በኃጢአት ወደቀ። ስለዚህ እግዚአብሔር ያሰበው original ሰው የት ነው ያለው? አላየንም። ኃጢአት አበላሽቶታል አዳምን እንኳን። ሰው ሁሉ ነገሩ ተበክሏል። ኃጢአት ያላበላሸው እውነተኛው ሰውነት፣ የከበረው ሰውነት፣ ነገ የምንሆነው ሰውነት ያለው የት ነው? እዛ ጋር። እኛ ገና አልደረስንም። እኛ ገና ሰውነታችን አልተለወጠም። እኛ ገና ሰውነታችን የእሱን እንዲመስል አልከበረም። ግን የእኛ ሰው ከብሮ የት አለ? በሰማይ አለ። በእግዚአብሔር ዘንድ ሰውነት ከብሯል። ስለዚህ የእኛ ሰው ነው እዛ ያለው። ብዙ ጊዜ ኦሎምፒክ ውድድር ላይ እንደምንሆነው ፈታ ብለን አልጋ ላይ ተጋድመን አልኳችሁ፣ ይቅርታ፣ ጋደም ብለን ይሻላል መሰለኝ። ቲቪ እያየን ልባችን ስቅል ብሎ ትዝ ይለኛል አንዳንድ ውድድሮች ላይ የሲድኒ ላይ በስማም የነበረን ጭንቀት እዚህ በማየት ብቻ። ግን እውነተኛው ታጋይ ሌሊት ሌሊት እየተነሳ ለአመታት ሮጦ ሮጦ ተለማምዶ እዛ ሲድኒ በጥሶ ሲገባ እዚህ አሸነፍን። አልጋ ላይ ሆነን አሸነፍን። ሶፋ ላይ ፈንዲሻ ይዘን አሸነፍን። ለምን? እዛ የተወዳደረው የኛ ሰው ነው። ወርቅ ሲጠለቅለት እንባችን በዚህ ከፍ አለ እያልን ማለት ነው አይደል? ለምን? እዛ ያሸነፈው የኛ ሰው ነው። እዛ ሜዳሊያ ያጠለቀው የኛ ሰው ነው። እና አሸነፍን ብለን ሲሸነፉ ደግሞ አቤት የምንሆነው። በቃ አንድ ጊዜ ኃይሌ ሁለተኛ ወጥቶ ከተማው በሙሉ ፊቱን ጥሎ ትዝ ይለኛል ማለት ነው። ጌታችን የኛ ሰው ነው። በነገር ሁሉ ወንድሞቹን ሊመስል የተገባው፣ እንደኛ በነገር ሁሉ ተፈትኖ መከራን የተቀበለ፣ እግዚአብሔርን በሕይወቱ ያስደሰተ፣ የእግዚአብሔርን ፈቃድ በሕይወቱ የፈጸመ፣ ለመዳን የሚያስፈልገንን ነገር በእኛ ቦታ ገብቶ በእኛ እግር ገብቶ የፈጸመ፣ እግዚአብሔርን ያስደሰተ፣ በአብ ቀኝ ያለ የእኛ ሰው ነው ያለው። በቀደም እንደተናገርኩት በሰማይ በአብ ቀኝ ተቀመጣችሁ የሚል ጥቅስ የለም። ግን ሁላችን እንደተቀመጥን ቢያስፈልግ ምን ልሁን እያልን እየዘመርን እንላለን። ከየት መጥቶ ካልን የእኛ ሰው ስለተቀመጠ ነው።
ስለዚህ ይሄ ራሱ እኮ ምልጃ ነው። በቃ ሰውነት በእግዚአብሔር ዘንድ ከብሮዋል። ሰውነት በእግዚአብሔር ዙፋን ቀኝ ተቀምጧል። እግዚአብሔር ከሰው ጋር ከዚህ በኋላ ጠብ እንደማይኖረው፣ እግዚአብሔር ሰውን ሊቃረን እንደማይቆም፣ እግዚአብሔር በሰው ላይ ከዚህ በኋላ ጥፋት አምጥቶ ሁሉን ነገር እንደማያጠፋ የሚያምኑ ሁሉ ዋስትና እንዳላቸው ማረጋገጫው ክርስቶስ ነው። የሥጋ ዘመዶቹ ነን እኮ፣ የክርስቶስ ዘመዶች ነን። እግዚአብሔር ከሰው ጋር ተዛምዷል በክርስቶስ። ለዚህ ነው እግዚአብሔር የኛ ነው፣ የኛ ነው እግዚአብሔር። የኛ የኛ የሚባል መዝሙር የለም እንጂ አደራችሁን እንዳትጀምሩ። እግዚአብሔር የኛ ነው። ከክርስቶስ ምልጃ የተነሳ በአብ ቀኝ እኛን ወክሎ እግዚአብሔርን በሕይወቱ አስደስቶ ከመቀመጡ የተነሳ እግዚአብሔር የኛ ነው። ጠላታችን አይደለም እግዚአብሔር፣ ባላንጣችን አይደለም እግዚአብሔር። የሆነ የሆነ ጥፋት ሲገኝብን ድራሻችንን የሚያጠፋ አይደለም እግዚአብሔር፣ የኛ ነው እግዚአብሔር። የክርስቶስ ምልጃ ይሄን ሁሉ አስገኝቶልናል። ደሙን ይዞ ወደ ቅድስተ ቅዱሳኑ ሲገባ፣ ከዛ በአብ ቀኝ ሲቀመጥ፣ ይሄ presence ኡ ብቻ በዛ ስፍራ ምልጃ ነው። ሰውነት ምን ሆኗል? በእግዚአብሔር ዘንድ ከብሯል። እንጸልያለን።